ሰላም ጤና ይስጥልኝ ክቡራንና ክቡራት የሚዲያችን ተመልካቾች፣ በያላችሁበት ሰላማችሁ ያብዛልኝ እያልኩኝ የዕለቱ መደመጥ ያለባቸው መረጃዎችን ላስደምጣችሁ ብቅ ብያለሁ። አብራችሁን ቆዩ። ተመልካቾች፣ የዩቲዩብ ቻናላችንን subscriber ያልሆናችሁ subscribe በማድረግ ወቅታዊ ታማኝ መረጃዎችን ያገኙ። ተመልካቾች፣ አስቀድሜ አበይት ዜናዎች ልንገራችሁ። የአማራ ልዩ ኃይል፣ ህዝባዊ ሚሊሻም፣ ፋኖና የክተት ጥሪው ተቀብለው የተሰለፉ ኃይሎች አንጸባራቂ ጀግንነት በመፈጸም ላይ እንደሚገኙ ተገልጿል። ከተለያዩ የጦር ግንባሮች የደረሱን መረጃዎች አሉን፣ የማስደምጣችሁም ይሆናል። አፍሪካውያን ወንድም እህቶቻችን ዛሬም ስለ ኢትዮጵያ እየተሟገቱ ይገኛሉ። አፍሪካውያኑ ያስተላለፉት ድንቅ መልእክት የማስደምጣችሁ ይሆናል። ዘ ጆርዳን ታይምስ አርቢካ እንደተባለው አንድ ሚዲያም ኢትዮጵያ ከኢራን ድሮን መግዛቷን ከዘገበ በኋላ መረጃው ሐሰተኛ መሆኑን ገልጿል። ይህ አርቢካ እንደተባለው ድህረ ገጽም ብዙ ጊዜ ስለ ኢትዮጵያ የሐሰት መረጃዎችን እንደሚጽፍም ዘ ጆርዳን ዘግቧል። ለመሆኑ አርቢካ አንድ ያወጣው የሐሰተኛ መረጃ ምንድን ነው? ተሰሙታላችሁ። በአዲስ አበባ በርካታ ሰዎች መሞታቸው ተሰማም። ዝርዝሩን የማስደምጣችሁ ይሆናል። የጎረቤት አገር ሶማሊያ ጦር መሬት ላይ የተጠመደንም ቦምብ ከርቀት መለየት የሚችልና ከቦምብ ጥቃት ራሱን መከላከል የሚችል ጠላትንም እስከ 10 ኪሎ ሜትር ርቀት ተኩሶ የማጥቃት አቅም ያለው ዘመናዊ የቱርክ ብረት ለበስ ተሽከርካሪዎችን ከቱርክ መንግስት መረከቡን አስታወቀም። በአብዛኛው የጉና አካባቢዎች በእስቴ ጉና፣ በጌምድር የጋይንትናም ፈርጣ የተሰሙ የድል ዜናዎችን አሉም፣ ተሰሙታላችሁ። የደቡብ ጎንደር ዞን ዋና አስተዳዳሪ ቀለም ወርቀ ምህረቴ ለአሚኮ ስለ ጦርነቱ በተመለከተ ያስተላለፉት መልእክትም የማስደምጣችሁ ይሆናል። ክቡራን ተመልካቾች፣ መረጃዎቹን እስከ ፍጻሜዎቹ አድምጡ ግብዣ ነው። መረጃውንም like በማድረግ ጀምሩት። ወደ መረጃዎቹ አለፍኩኝ። ሰናይ ጊዜም። ሽብርተኛው የህወሓት ሽብር ቡድን ሀገራችን ለመበታተንና ህዝባችንን አንገት ለማስደፋት የከፈተብንን ጦርነት ለመመከት በማይጸብሪ ግንባር የተሰማሩት የምዕራብ እዝ፣ የአማራ ልዩ ኃይል፣ ህዝባዊ ሚሊሻና ፋኖናም የክተት ጥሪው ተቀብለው የተሰለፉ ኃይሎች አንጸባራቂ ጀግንነት በመፈጸም ላይ እንደሚገኙም ተገለጸ። ጁንታው ባለፉት ቀናት የሰነዘረው ማጥቃት በመመከትና ወደ መልሶ ማጥቃት በመሸጋገር በተወሰደበት እርምጃም 222 የጠላት ኃይል ተደምስሷል ተብሏል። አንድ ዲሽቃም፣ አራት መትረየስ፣ አንድ ስናይፐር፣ አራት ተተካይ ክላሽንኮቭ ጠመንጃም፣ 31 ኋላ ቀር መሳሪያም፣ 25 ክላሽንኮቭ ጠመንጃም፣ 4000 የብሬን ጥይት፣ 3800 የብሬን ጥይት፣ 100 የዲሽቃ ጥይት በመማረክ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስም ችሏል ተብሏል። የምዕራብ ትንታጎቹ በግንባሩ ከተሰማራው ኃይል ጋር በመሆን የተበተነውን የሽብርተኛው ቡድን በማደን እናም ጥላቻውን ጥሏቸው የሸሻቸው ቁሳቁሶች በመሰብሰብ ላይ መሆናቸውንም ተገልጿል። አፍሪካውያን ወንድማችን እናም እህቶቻችን ዛሬም ስለ ኢትዮጵያ እየተሟገቱም ይገኛሉ። የናይጄሪያ ወንድማችን ኢድሪስ ሳንሱሲም እንዲህ ብሏል። አሸባሪ ህወሓት ልክ እንደ ቦኮ ሀራም፣ አይሲኤስ ወይም አልሸባብ አሸባሪ ቡድን መሆኑን ጠቅሶም የምስራቅ አፍሪካ ህዝብ በአሸባሪዎቹ እጆች ብዙ ተሰቃይቷል። አሁንም ድረስ አብዛኛው ህዝብ ከደረሰበት ግፍና ሰቆቃ የተነሳም ከጭንቀት አልተላቀቀም ብሏል። የዓለም አቀፍ ማህበረሰብ እነዚህን ተጎጂዎች ሊያከብር ይገባል። እጃችሁን ከኢትዮጵያ ላይ አንሱ በማለትም ጽፏልም ጥሪውም አቅርቧል። የሳምንታ ፓወር እናም የፊል ቲማንን ወደ ኢትዮጵያ መምጣት ተቃውሟል። ኢትዮጵያ በእነዚህ ሰዎች ሳቢያ እንደ ፈረሱት ሌሎች ሀገራት አትሆንም ሲልም በአጽንኦትም ተናግረዋል።
ዘ ጆርዳን ታይምስ አረቢካ እንድ የተባለው አንድ ሚዲያ ኢትዮጵያ ከኢራን ድሮን መግዛቷን ከዘገበ በኋላ መረጃው ሐሰተኛ መሆኑን ገለጸ። ዘ ጆርዳን ታይምስ ቴህራን ፕሬስ ዋቢ አድርጎ ባወጣው ዘገባ የግብፁ አረቢካ አንድ የተባለው ሚዲያ ከ5 ቀን በፊት ኢትዮጵያን ከኢራን ወታደራዊ ድሮን ገዝታለች ብሎ ያወጣው ዘገባ ሐሰተኛ ነው ብሎታል። ተነባቢው ጋዜጣም ዘ ጆርዳን ታይምስ አረቢያን 21 ይህንን ዜና የሰራውም ኢትዮጵያን ከኢራን ጋር ግንኙነት ያላት በማድረግ በጎረቤት አገሮች እንድትገለል ሆን ተብሎ የተፈበረከ ፖለቲካዊ ቁማርን የያዘ ዜና ነው ብሎታል። በየ8 ቀኑ ለንባብ የሚበቃው ቴህራን ፕሬስ የኢራንን ወታደራዊ ምንጭ ዋቢ አድርጎም ኢትዮጵያ ከኢራን ጋር ምንም አይነት የመሳሪያ ግዢ እንዳልፈጸመች ዘግቧል። ነገር ግን ይላል፣ ኢትዮጵያ እኛ ጋር ያለው መሳሪያን ለመሸመት ከፈለገች በራችን ክፍት አይሆንም ማለት አንችልም ሲል ቴህራን ፕሬስ ምንጭ አድርጎ ዘ ጆርዳን ታይምስ ዘግቧል። ቴህራን ፕሬስ በበኩሉም አልአረቢያን 21 የተባለው የግብፅ ሚዲያ ጥላቻን መሰረት ያደረገም ሐሰተኛ ዜናን በመስራት የተጠመደ ሚዲያ ነው ሲል በሚዲያው ላይ ትችትን ሰንዝሮበታል። ከኢትዮጵያ ባለስልጣናት በኩል እስካሁን ከኢራን ተገዛ ስለሚባለው ወታደራዊ ድሮን የተሰጠ አስተያየትም መግለጫም የለም። በትናንትናው ዕለት በአዲስ አበባ ነፋስ ስልክ ላፍቶ ክፍለ ከተማ ባጋጠመው የጎርፍ አደጋ የ9 ሰዎች ሕይወት ማለፉን ክፍለ ከተማው አስታውቋል። የአዲስ አበባ ክፍለ ከተማ ምክትል ከንቲባ አዳነች አቤቤም ጎርፉ ከዚህ በፊት በከተማው ከተከሰቱ የጎርፍ አደጋዎች ከፍተኛ መሆኑን ተናግረው የከተማ አስተዳደሩ ጉዳት የደረሰባቸው ሰዎች ለማቋቋምና ሕክምና እንዲያገኙ ያደርጋል ብለዋል። ምክትል ከንቲባውም የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ከባድ ዝናብ ባስከተለው የጎርፍ አደጋ በሰውና በንብረት ላይ የደረሰውን ጉዳት እንደሚያጣራም ገልጿል። ምክትል ከንቲባ አዳነች አቤቤም በጎርፉ ምክንያት አደጋውን በአስኮ፣ በአደይ አደባባይም፣ በጀርመን አደባባይና በጎልፍ ክለብ አካባቢዎች መድረሱንና መንገዶች እንዲዘጉ ምክንያት ሆኖ የነበረ መሆኑን ተናግረዋል። በኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲም የአየር ሁኔታና የአየር ጠባይ ትንበያ ባለሙያ አቶ ታምሩ ከበደም ከሳምንታት በፊት በአልአይን አማርኛ ጋር በነበራቸው ቆይታም ከባድ ዝናብ፣ ቅጽበታዊ ጎርፍናም ሌሎች አደጋዎች ሊያጋጥሙ እንደሚችሉም ተናግረው ነበር። ከ2 ሳምንት በፊት በአፋር ክልል አውሲረሱ ዞን አሳኢቲ ወረዳም አዋሽ ወንዝ ከመጠን በላይ በመሙላቱም ምክንያትም በሶስት ቀበሌዎች ላይ የጎርፍ አደጋ መከሰቱን የሚታወስ ነው። የክልሉ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት በአደጋው 100 አባራዎችን መፈናቀላቸውንም በ50 ሄክታር የእርሻ መሬት ላይም ጉዳት መድረሱን መግለጻቸውም አይዘነጋም። በባለፈው ዓመት ክረምት በአፋር ክልል ከ31 ሺህ በላይ ነዋሪዎች መፈናቀላቸውንና 200 ሺህ ሰዎች ንብረታቸው መውደሙም ብሔራዊ አደጋ ስጋት ስራ አመራር ኮሚሽን መግለጹም ይታወሳል። የጎረቤት አገር ሶማሊያ ጦር መሬት ላይ የተጠመደን ቦምብ ከርቀት መለየት የሚችልና ከቦምብ ጥቃት ራሱን መከላከል የሚችል ጠላትን እስከ 10 ኪሎ ሜትር ርቀት ተኩሶም የማጥቃት አቅም ያለው ዘመናዊ የቱርክ ብረት ለበስ ተሽከርካሪዎችን ከቱርክ መንግስት መረከቡን አስታወቀም። የሶማሊያን ጦር አዛዥ ምንጭ ጠቅሶም ሶማሊያ ጋዜጣ ይዞት በወጣው ዘገባም የጦር ታንኮቹ ለሶማሊያ መከላከያ ኃይል ማጠናከሪያ ይሆን ዘንድ ከቱርክ መንግስት በስጦታ መልክ የተላኩ መሆናቸውንም ዘግቧል። ታንኮቹ ዘመናዊ ራዳርን ጨምሮም የቦምብ ማነፍነፊያና ማምከኛም የተገጠመላቸው ሲሆን ቱርክ ለአዘርባጃን መንግስት ከሸጠቻቸው መሳሪያዎች ውስጥም እነዚህ ታንኮች ይገኙበታልም ብሏልም። ታንኮቹ አዘርባጃን እናም አርማንያን ባደረጉት ጦርነት ተሳታፊ ሲሆኑ ጦርነቱን አዘርባጃን በበላይነት እንድታሸንፍ ከፍተኛ አስተዋጽኦ ያበረከቱ ናቸው ሲልም ሶማሊያው ጋዜጣ ባወጣው ዘገባ ላይም አካቷልም። የደቡብ ጎንደር ዞን ዋና አስተዳዳሪ ቀለመወርቅ ምህረቴም ለአሚኮ እንደገለጹት በጠላት ላይ ህብረተሰቡን ያሳተፈናም የተደራጀ ማጥቃት እየተፈጸመ መሆኑን ገልጸዋል። መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ጠላትን እየቀጠቀጡ እንደሆነም አስታውቀዋል። ጠላትን በአጭር ጊዜ መደምሰስ የሚያስችል በቂ ዝግጅትና የሰው ኃይል መደራጀቱንም ተናግረዋል። ዛሬ ከጠዋት ጀምሮ እየተካሄዱ ባሉ ኦፕሬሽኖችም ውጤታማ ስራ እየተሰራ እንደሆነም ነው የገለጹትም። በአብዛኛው የጉና አካባቢዎች በእስኬም፣ በጉናም፣ በጌምድር የጋይንትና ፈርጣ ቀበሌዎችን አይተናል ያሉት ዋና አስተዳዳሪውም የማህበረሰቡ እንቅስቃሴ ጠላትን አሸብሮታልም ብለዋል። ከአዲስ አበባናም ከባህር ዳር ጭምር ወደ ስፍራው አቅንተው የሚያግዙ መኖራቸውም አውስተው ቢሮ ዘግተው ለመስዋዕትነት የቀረቡ መሪዎችም ይገኛሉ ብለዋል። ይህም የቁርጠኝነት የመጨረሻው ማሳያ ብለዋል አቶ ቀለመወርቅም። ወራሪው ቡድን ክምር ድንጋይ ከተማ በገባበት ጊዜ መዝረፍና ምግብ እንዲያቀርቡ ማስገደድ መጀመሩንም ገልጸዋል። በዚህ ጊዜም አንድ ግለሰብም 11 የጠላት ቡድን አባላት መግደሉን አቶ ቀለመወርቅ አንስተዋልም። ይህንንም አጠናክሮ መቀጠልም ያስፈልጋል ብለዋልም። እንደዚህ አይነት ቁርጠኝነት ካለም ጠላት በየትኛውም አካባቢ ለእንቅስቃሴ እንዳይመቸው ማድረግ ይቻላልም። በዚህም ጠላት ትናንት ሲመጣበት ከነበረው ስልት በተለየ መልኩም ወደ ዞኑ የመግባት አማራጮች እንዲፈልግ አድርጎታል ነው ያሉትም። ወራሪ ቡድኑ መውጫ የለውም ያሉት ዋና አስተዳዳሪው አጥፍቶ ለመሞት ጥረት እያደረገ እንደሚገኝም አስታውቀዋል። አካባቢውን በአጭር ጊዜ በማጽዳት ሁኔታዎችን ወደ ነበሩበት መመለስ የሚያስችል እድል እንዳለም አብራርተዋል። የሚመጣውን ወራሪ ኃይል ፊት ለፊት መጋፈጥ እንደሚያስፈልግም መልእክትም አስተላልፈዋል። በጦርነት ጊዜ የሚያጋጥሙ ክስተቶችን በመረዳት መደናገጥ እንደማይገባም መክረዋል። ዋና አስተዳዳሪው እንዳሉት ወቅቱን ማለፍ የሚቻለው በመረበሽ ሳይሆን የተጠናከረ ስነ ልቦና በመገንባት ነው ብለዋል። በአብዛኛው የዞኑ አካባቢዎች ሰላማዊ እንቅስቃሴ ያለባቸው በመሆኑም ህብረተሰቡ በተረጋጋ አግባብ እየተንቀሳቀሰ ነው ብለዋል። ዋና አስተዳዳሪው ያልተፈጠረውን በተጋነነ መልኩም እንደተፈጠረ አድርጎ ለጠላት አጋዥ ፕሮፓጋንዳ የሚሰሩ የውስጥ ባንዳዎች መኖራቸውንም ጠቅሰዋል። ከዋናው ባንዳ ተለይተውም ስለማይታዩ እነዚህን አካላት መለየትናም ለህግ ማቅረብ ያስፈልጋል ነው ያሉትም። ዋና አስተዳዳሪው በተቆርቋሪነትናም በቀናነት ጸጉረ ልውጦችን ለመያዝ ንብረት ያላግባብ እንዳይንቀሳቀስ ቀን ከሌሊት የሚሰሩ ወጣቶችንም አመስግነዋል። ነገር ግን እንቅስቃሴያቸውን ለጠላት ምቹ ሁኔታ እንዳይፈጠርና ዋጋ እንዳያስከፍል ትዕዛዝና አቅጣጫ መቀበል እንዲሁም ሁኔታውን በአግባቡ መረዳት ይገባልም ብለዋል። የወገን ጦር ከጫፍ እስከ ጫፍ መነሳት አለበት ነው ያሉትም። ወጣቶችም አካባቢያቸውን በንቃት መጠበቅ፣ በከተሞች ሰላምና የውስጥ ጸጥታ ላይም በትኩረት መስራት እንደሚያስፈልግም አስገንዝበዋል።